የእናቴ ምግብ ቤት ካፌ ተዘረፈ። የእናቴ በር ሲነካ፣ metal ነው። የእናቴ በር የብረት በር ሲነካ ወደ አባቴ ጋር ስልክ መደወል የሚችል ቴክኖሎጂ ሰራሁኝ። ያው ከዛ ነው የፈጠራ ስራን የጀመርኩት ማለት ነው። ያው ብዙ ጊዜ መስጂድ ስትገቡ ስልካቸው silent ም አያደርጉም፣ አይዘጉም እና መስጂድ ውስጥ ብዙ አይነት ድምፅ ልትሰሙ ትችላላችሁ፣ ዘፈኖች ልትሰሙ ትችላላችሁ፣ ሌሎችም ኢባዳን እንትን የሚያበላሹ ነገሮች ልትሰሙ ትችላላችሁ። እና በአጠቃላይ መስጂድንም ጨምሮ ሌሎች ጸጥታ የሚያስፈልግባቸው ቦታዎች X Disturb የተባለ ቴክኖሎጂ ሰራሁኝ። በተመሳሳይ እናቴም አትፈልግም ነበረ እነዚህ ነገሮች እንድሞካክር። አንዳንዴ ግን ገንዘብ share ሳረጋት ትቀበለኝ ነበረ። ስለዚህ ለምሳሌ እኔ ቢሮዬ ሆኜ ቤት እስክደርስ ድረስ ቡና የምፈልግ ከሆነ coffee የሚለውን አዛለው። ውሃውን ያሞቃል። Temperature sensor አለው። Temperature ኡ sense አድርጎ powder በሚያስፈልግበት time ላይ powder ይጨምራል። ከዛ በደንብ ሲፈላ temperature ኡ sense አድርጎ hot plate ኡን ያጠፋና ለእኔ ባዘዝኩበት ስልክ ደውሎ ማለቁ ያሳውቀኛል። እና ያንን ቴክኖሎጂ ወደ አዲስ አበባ ይዤ መጣሁ። ጓደኞቼ እነሱ ሀይቅ ዳር፣ ይሄ ባህር ዳር ምናምን እየሄዱ እየተዝናኑ ገንዘብ ሲያጠፉ እኔ ገንዘብ make ማድረግ ቻልኩኝ ማለት ነው። ማንኛቸውም የምንሰራቸው ነገሮች አላህን እየፈራን እንድንሰራ በዚሁ አጋጣሚ ጥሪዬን ማስተላለፍ እፈልጋለሁ።
ዛሬ ላይ ለሀገራችንም ብሎም ለዓለምም ትልቅ አስተዋጽኦ እያደረገ ያለ፣ በተለይ ደግሞ ለእኛ ለሙስሊም ወንድሞቻችንና እህቶቻችን ደግሞ role model መሆን የቻለ ወጣት እንግዳ ነው ያለን ማለት ነው፣ ኢዘዲን ካሚል። እንግዲህ የተወሰነ ለማስተዋወቅ የልምድ ልውውጥ እንደመሆኑ መጠን በኋላ ራሱ የሚያጋራን ይሆናል። እንደው ለመግቢያ ያክል ግን በአጠቃላይ ወደ 37 የሚጠጉ የፈጠራ ስራዎችን የሰራ፣ እንግዲህ አንድ ፈጠራ ሲሰራ ምን ያክል ድካም፣ ምን ያክል ልፋት፣ ምን ያክል ምርምር፣ ምን ያክል መሳሳትና ውጣ ውረዶች ያስፈልጉታል ማለት ነው። ፈጠራ ማለት በነገራችን ላይ ከዚህ በፊት ያልተሰራ ነገር ብቸኛ ባለመብት የሚሆንበት patent right የሚሰጠው ነገር ነው እና 37 የፈጠራ ስራዎችን የሰራ፣ 14ቱ ደግሞ international ናቸው፣ ዓለም አቀፍ የሆኑ ማለት ነው። በጣም ደስ ይላል አይደል? አታጨበጭቡለትም? ማሻአላህ። በአጠቃላይ ደግሞ በአገር ውስጥ እንግዲህ የክቡር ጠቅላይ ሚኒስትሩን ጨምሮ 14 ሽልማቶችን ወስዷል። አሁንም አጨብጭቡለት። ሁለት ደግሞ ዓለም አቀፍ ሽልማትን ወስዷል ከብሪቲሽ እና UNDP። አሁን ላይ የአይቤክስ ቴክኖሎጂ እና ፕሮሞሽን ድርጅት CEO ወይም ደግሞ ዋና ስራ አስፈጻሚ ሆኖ እየሰራ ይገኛል። በተጨማሪ ደግሞ ሄክስ ላብ ለተባለ company፣ የራሱ company ምክትል CEO ወይም ደግሞ deputy CEO በመሆን እያገለገለ ይገኛል። በአጠቃላይ software development እና promotion ላይ እየሰራ ይገኛል። ከዚህ ባለፈ ደግሞ እንግዲህ በንግግሮቹ በጣም አንደበተ ርቱዕ የሆነ፣ ሌላ ቦታ ላይ እንግዲህ አይታችሁታል አይደል? የ22 ዓመት ወጣት አይመስልም አይደል? የ40 የ50 ነው የሚመስለው። ህይወት ያበሰለው እጅግ ምጡቅ አእምሮ ያለው ለእኛ ደግሞ በጣም ቅርብ የሆነ ወንድማችን ስለሆነ እስኪ በአክብሮት ኢዘዲን ካሚል እንጋብዝ። ትንሽ ሞራል ያስፈልገዋል።
እሺ፣ አሰላሙ አለይኩም ወራህመቱላሂ ወበረካቱ። በመካከላችሁ በመገኘቴ በጣም ደስ ብሎኛል። ብዙ ወጣቶች ትታዩኛላችሁ፣ ወላጆችም ትታዩኛላችሁ። ያው የዛሬ መልእክቴ የሚሆነው ለሁለቱም ነው ማለት ነው። ስሜ ኢዘዲን ካሚል ይባላል። የአይቤክስ ቴክኖሎጂ እና ፕሮሞሽን ዋና ስራ አስፈጻሚ፣ በሄክስ ላብስ ደግሞ ምክትል ስራ አስፈጻሚ ነኝ። የፈጠራ ስራ ባለሙያ እንዲሁም የ software developer ነኝ። ያው ተወልጄ ያደግኩት በጉራጌ ዞን ጉብሬ የሚባል ክፍለ ከተማ አለ። ከዛ የሚቀርብ አጣጥ የሚባል ቀበሌ አለ። እዛ ነው ተወልጄ ያደግኩት ማለት ነው። የመጀመሪያ ደረጃ ትምህርቴ በጉብሬ እዛው አባ ፍራንሷ የመጀመሪያ ደረጃ ትምህርት ቤት ነው የተከታተልኩት። የመጀመሪያ ደረጃ ትምህርቴ ስከታተል ቤተሰቦቼ financially በጣም ጥሩ የሚባሉ አልነበሩም። እንደ አብዛኛው የኢትዮጵያ ወላጆች ልጆች የፈለጉት ነገር ሲጠይቁ ሁሉንም ነገር መግዛት ማይችሉ ነበሩና እኔ ደግሞ ሁሉንም ነገር እንዲገዛልኝ እፈልግ ነበር። በጣም አስቸጋሪ ልጅ ነበርኩኝ፣ ግን ብፈልግም አይገዛልኝም ነበር። አራተኛ ክፍል ስገባ ኤሌክትሮኒክሶች መነካካት ጀመርኩኝ። በተለይም ማበላሸት ነው የጀመርኩት ኤሌክትሮኒክሶች። የአካባቢ ሳይንስ መምህራችን ተመሳሳይ የማግኔት ዋልታዎች ይገፋፋሉ፣ ተቃራኒ ሲሆኑ ደግሞ ይሳሳባሉ ሲሉን ቤት ውስጥ ባለ ሁለት speaker ቴፕ ነበረች። ሁለት speaker ማለት ሁለት ማግኔት ነው። ያንን አዲስ ቴፕ አበላሽቼ አባቴ ለስራ በወጣበት ከዛ practically ይሄ የ magnetic like pole repel each other፣ like pole attract each other የሚለው theory ለመፈተሽ ብዬ ያንን እቃ አበላሽቻለሁ። ከዛ ውጪ ደግሞ ብዙ ነገር አበላሽቻለሁ። መድረክ ላይ እንደውም ያልጠቀስኩት ያው የ charger concept ኡ AC DC የሚለውን አላቅም። አራተኛ ክፍል ላይ የአባቴ ስልክ እንትን ቻርጀሩ ተበላሸና ቀጥታ በ alternative current በ AC connect አድርጌ ስልኩን አፈነዳሁበት። ሌሎችም ብዙ ያበላሸኋቸው ነገሮች አሉ። ኤሌክትሮኒክስ ማንም አላሳየኝም እንዴት fix እንደሚደረግ። ነገሮች ከማበላሸት ጀመርኩኝ። አምስተኛ ስድስተኛ ክፍል ስገባ በደንብ ኤሌክትሮኒክሶች መጠገን ጀመርኩኝ። የተለያዩ ኤሌክትሮኒክሶች መጠገን ጀመርኩኝ ማለት ነው። በዛም ቤተሰብ ስጠይቅ የማይገዙልኝ የነበረን ነገር ሁሉ afford ማድረግ ጀመርኩኝ። ለምሳሌ ስድስት ሰባተኛ ክፍል ስገባ ጀምሮ ልብስ ቤተሰብ ገዝቶልኝ አያውቅም። ራሴ ነኝ የምገዛው፣ even የታናሽ ወንድሜንም ጨምሮ ማለት ነው። ስለዚህ ኤሌክትሮኒክሶች በመጠገን እናቴ ካፌ ቢዝነስ አላት። ከሷ የበለጠ እንትን ይሄ የቀን ገቢ የተሻለ ሆነ ማለት ነው። ከትምህርት ቤት ከመጣሁኝ በኋላ የተለያዩ ኤሌክትሮኒክሶች ይመጣሉ ወደ ቤት፣ እጠግናለሁ ማለት ነው። ግን ቤተሰቦቼ በዛ ደስተኛ አልነበሩም። በዚሁ አጋጣሚ ለወላጆች ማስተላለፍ የምፈልገው መልእክት ልጆች ያው ካላቸው ውስጣዊ ፍላጎት አንጻር ብዙ ነገር ሊያበላሹ ይችላሉ። በተለይ የፈጠራ ስራ ላይ፣ ሶፍትዌር ላይ፣ አጠቃላይ tech ላይ interest ያላቸው ልጆች ብዙ ነገር ሊያበላሹ ይችላሉ። ከትምህርት ጥናት በላይ ነገሮች ሰዓታቸው እዛ ነገር ላይ ሊያሳልፉ ይችላሉ እና እኔም እንደዛ አይነት ታዳጊ ልጅ ነበርኩኝ። ቤተሰቦቼ ትምህርትህ ብታጠና ይሻልሃል፣ በተለይ አባቴ ትምህርትህ ላይ focus ብታደርግ ይሻልሃል፣ እነዚህ ነገሮች የምን ሰብስቦ ማምጣት ነው እንደ ቆራሌው ይለኝ ነበረ። ስለዚህ አባቴ ከስራ ሲመጣ በጣም እፈራ ነበረ ኤሌክትሮኒክስ ለመጠገን፣ even ገንዘብ ማገኝበትም ማለት ነው። አዳዲስ ነገሮች ለመስራት በጣም እፈራ ነበረ። የቤተሰብ ድጋፍ አልነበረኝም ማለት ነው። ለረጅም ጊዜ የቤተሰብ ድጋፍ አልነበረኝም። በተመሳሳይ እናቴም አትፈልግም ነበረ እነዚህ ነገሮች እንድሞካክር። አንዳንዴ ግን ገንዘብ share ሳረጋት ትቀበለኝ ነበረ። አዎ። ከዛ ሰባተኛ ክፍል ስገባ የእናቴ ምግብ ቤት ካፌ ተዘረፈ። እኔ ወደ ትምህርት ቤት ስሄድ እሷ ጋር ቁርስ በልቼ ነው፣ መሀል ላይ ነው ያለው ካፌው። ከዛ ትምህርት ቤት የምሄደው። አንድ ቀን ወደ ትምህርት ቤት ስሄድ የእናቴ ካፌ ተዘረፈ። እናቴ በጣም አዝና ቁጭ ብላ ነው ያገኘኋት። ከዛ በኋላ እኔ የትኛውም ችግር ሳይ ማስበው በቃ በችግሩ ዙሪያ discuss ማድረግ ሳይሆን ነገ ተመሳሳይ ችግር እንዳይፈጠር ምን አይነት solution እናምጣ ነው። ስለዚህ ስልኮች ስጠግን የታዘብኩት ነገር ነበረ፣ ስለ ions ማለት ነው። ሰውነታችን ኤሌክትሪክ conduct ያደርጋል። ያንን ነገር በመጠቀም የእናቴ በር ሲነካ፣ metal ነው፣ የእናቴ በር የብረት በር ሲነካ ወደ አባቴ ጋር ስልክ መደወል የሚችል ቴክኖሎጂ ሰራሁኝ። ያው ከዛ ነው የፈጠራ ስራን የጀመርኩት ማለት ነው። ከዛ 2009 ላይ በከተማ አቀፍ ደረጃ ወልቂጤ ከተማ አስተዳደር የትምህርት ጽሕፈት ቤት ያዘጋጀው የፈጠራ ስራ ውድድር ነበረ። እዛ ላይ ያ ቴክኖሎጂ አቀረብኩኝ። ቴክኖሎጂው በጣም ወደዱት። ከደቡብ ክልል የመጡም ዳኞች ነበሩና ሌሎችም ሰዎች ነበሩ። በጣም ወደዱትና በቅርብ ሀገር አቀፍ ውድድር አለ፣ ለሀገር አቀፍ ውድድር አንድ ቴክኖሎጂ ብትሰራ የሚለው ነገር ነገሩኝ።
ስለዚህ በጣም appreciation ኑ በጣም አነሳሳኝ። ማለት ቤት ስሰራ ሳይደግፉኝ ይሄ ነገር ይቅርብህ ሲሉኝ ነው የቆየሁት። ወደ ትምህርት ቤት ስሄድ መምህሮቼ ሲያበረታቱኝ፣ ከዛ ባለፈ ደግሞ የከተማ ትምህርት ጽሕፈት ቤት ሲያበረታታኝ ሲሸልመኝ ሞራል ተሰማኝና ሀገር አቀፍ ላይ ማሸነፍ አለብኝ ብዬ፣ ያው ደቡብ ክልልን ትወክላለህ ነው የተባልኩት። ስለዚህ አዲስ የፈጠራ ስራ ይዤ መገኘት እንዳለብኝ ተረዳሁኝ ማለት ነው። ለዛም ኢንተርኔትን በመጠቀም፣ ያው ኤሌክትሮኒክሶች እጠግን ስለነበረ ያኔ ምን አይነት ስልክ ነበረ፣ የሆነ ቴሌ የሚሸጠው 800 ምናምን ብር touch ስልክ ነበር የገዛሁት። ያንን ስልክ በመጠቀም ስለ IoT፣ Internet of Things በደንብ ጥናት አደረግኩኝ። 2010 በኢትዮጵያ ማለት ነው። በደንብ ጥናት ካደረግኩኝ በኋላ ለውድድሩ automatic የ coffee preparation machine ነው የሰራሁት። ይሄ automatic የ coffee preparation machine የትኛውም ቦታ ላይ ሆነን ሻይ ከፈለግን ሻይ፣ ከፈለግን ደግሞ ቡና command እንሰጠዋለን በስልክ። GSM የሚባል ቴክኖሎጂ ነው ያለው communicate እንዲያደርግ ከስልካችንና ከ device ኡ። ስለዚህ ለምሳሌ እኔ ቢሮዬ ሆኜ ቤት እስክደርስ ድረስ ቡና የምፈልግ ከሆነ coffee የሚለውን አዛለው። ውሃውን ያሞቃል። Temperature sensor አለው። Temperature ኡ sense አድርጎ powder በሚያስፈልግበት time ላይ powder ይጨምራል። ከዛ በደንብ ሲፈላ temperature ኡ sense አድርጎ hot plate ኡን ያጠፋና ለእኔ ባዘዝኩበት ስልክ ደውሎ ማለቁ ያሳውቀኛል። እና ያንን ቴክኖሎጂ ወደ አዲስ አበባ ይዤ መጣሁኝ። የኢፌዴሪ ትምህርት ሚኒስቴር ባዘጋጀው የ National Science Fair competition ላይ ሁለተኛ ወጥቼ መሸለም ቻልኩኝ ማለት ነው። ስለዚህ ያኔ ለመጀመሪያ ጊዜ ላፕቶፕ ተሸለምኩኝ። ስለዚህ ላፕቶፕም አለኝ። ከዚህ በፊት በጣም በትንሽ screen ነበር ነገሮች ሳጠና የነበረው፣ ራሴን ሳስተምር የነበረው። ምክንያቱም እነዚህ የሰራኋቸው ነገሮች ትምህርት ቤት ብቻ ባገኘኋቸው እውቀቶች አይደሉም። ትምህርት ቤት የሚሰጡ ትምህርቶች በጣም መሰረታዊ ናቸው። ግን እነዛን መሰረታዊ እውቀት ተጠቅመን further study ካደረግን በራሳችን ራሳችንን በደንብ ማስተማር እንችላለን እና ተመልሼ ሌሎች በርካታ የፈጠራ ስራዎች መስራት ቻልኩኝ። ያው እስካሁን ድረስ አልሐምዱሊላህ ወደ 37 የፈጠራ ስራዎች ሰርቻለሁ። 14ቶቹ አውስትራሊያ በሚገኘው Save Ideas በሚባል ድርጅት የ patent right ማግኘት ችያለሁ። 14 ሀገር አቀፍ ሽልማቶች ከጠቅላይ ሚኒስትሩ ጀምሮ ማግኘት ችያለሁ። ሁለት ዓለም አቀፍ ሽልማቶች የ British Council እና የ UNDP ን ማግኘት ችያለሁ። ያው የሌባ መቆጣጠሪያው እንዲሁም ደግሞ የሻይ ቡና ማፍያው automatic machine ነገርኳችሁ። ግን 37 ስላችሁ 37ቱን መጥቀስ ያው ጊዜ ስለማይበቃን እነዚህ 37 የፈጠራ ስራዎች ስሰራ ዘርፍ መርጬ ነበረ። የመረጥኳቸው ዘርፎች አራት ነበሩ። የመጀመሪያው renewable energy technology ዘርፍ ነው። በጣም በመንግስትም ትኩረት ስለሚሰጠው፣ በዓለም አቀፍ ደረጃም ትኩረት ስለሚሰጠው ይሄ የ carbon emission መቀነስ፣ ያንን መሰረት በማድረግ renewable energy technology ዘርፍ ላይ የፈጠራ ስራዎች ሰርቻለሁ። ከዚህም ውስጥ አንድ የተሸለምኩበት በፀሐይ ኃይልና በኤሌክትሪክ ቻርጅ የሚሄድ ባለሶስት እግር ተሽከርካሪ ነው። ባጃጅ የምንለው አይነት፣ ያው ይሄ brand በጣም ስለገነነ ነው። Brand ላይ በደንብ ባለሶስት እግር ተሽከርካሪ መስራት ችያለሁ። በሱም ዓለም አቀፍ ሽልማት ማግኘት ችያለሁ ማለት ነው ከ British Council። ሌላኛው በ health ዘርፍ መስራት ችያለሁ። ኮሮና የተከሰተ time ትምህርት ተዘግቶ ነበረ፣ ማለት 12ኛ ክፍል exam እየጠበቅን ነበረ። ያንን gap በመጠቀም አራት የተለያዩ የፈጠራ ስራዎች ሰርቻለሁ። ሁለቶቹ ወደ market አስገብቼ ሽጬ ገንዘብ ገቢ ማግኘት ችዬ ነበረ ማለት ነው። ከዚህም ውስጥ የጤና ዘርፍ ላይ መጥቀስ የምፈልገው COVID bracelet ሰርቻለሁ። የእጅ አምባር ነው። Gyroscope በሚባል sensor ነው የሚሰራው እና ፊታችን ለመንካት ስንሞክር እየጮኸ ፊታችን እንዳንነካ ያስጠነቅቀናል ማለት ነው። እንደዚህ አይነት ቴክኖሎጂ መስራት ችዬ ነበረ። ሌላኛው የ IoT፣ Internet of Things ዘርፍ ነው። የ IoT ዘርፍ ላይ X Disturb የተሰኘ ቴክኖሎጂ ሰርቻለሁ። አሁን በ mobile app አድርገን ወደ market እያቀረብነው እንገኛለን። ይሄ አይቤክስ ቴክኖሎጂ እና promotion ውስጥ X Disturb ያው ብዙ ጊዜ መስጂድ ስትገቡ እባክዎ ስልኮትን silent ያድርጉ ወይም ያጥፉ ተብሎ ይጻፋል ማለት ነው። ስለዚህ ሰዎች ብዙ ጊዜ ያንን በማየትም ይሁን ባለማየት ስልካቸው silent ም አያደርጉም፣ አይዘጉም እና መስጂድ ውስጥ ብዙ አይነት ድምፅ ልትሰሙ ትችላላችሁ። የጓደኞቻቸው ስልክ ይዘው መጥተው የሌላን እምነት መዝሙሮች ልትሰሙ ትችላላችሁ፣ ዘፈኖች ልትሰሙ ትችላላችሁ። ሌሎችም ኢባዳን እንትን የሚያበላሹ ነገሮች ልትሰሙ ትችላላችሁ። እና በአጠቃላይ መስጂድንም ጨምሮ ሌሎች ጸጥታ የሚያስፈልግባቸው ቦታዎች እንደ የስብሰባ አዳራሽ፣ የፍርድ ተቋሞች፣ የሚዲያ interview የሚደረግባቸው ቦታዎች፣ ሌሎችም ጸጥታ የሚያስፈልግባቸው ቦታዎች ላይ በጣም need እንዳለው ስለተረዳሁኝ ኤክስ ዲስተርብ የተባለ ቴክኖሎጂ ሰራሁኝ። ኤክስ ዲስተርብ የስብሰባ መግቢያና መውጫ በር ላይ የሚገጠም hardware ነው። ማንኛውም Bluetooth፣ WiFi እና GSM፣ ይሄ ማለት ሲም ያለው፣ እነዚህ ሶስቱ connection ኖች የሚጠቀምን ስልክ volume እየቀነሰ silent ያደርጋል፣ ስንወጣ loud ያደርጋል። Radius አለው በዛ መሰረት ማለት ነው። አሁን ግን የተሻለ business model ም ሲባል ወደ ሶፍትዌር ቀይረነዋል። በቅርብ የምናስተዋውቀው ይሆናል ማለት ነው። ሌላኛው የ safety and security ዘርፍ ነው። የ safety and security አሁን ደግሞ privacy ንም ጨምሬበት በተለይ አይቤክስ ቴክኖሎጂ እና ፕሮሞሽን ውስጥ product ኦች ይዘን የምንወጣበት ዘርፍ ነው እና እዚህ ዘርፍ ላይ 2010 ላይ ኤክስፋየር የተባለ ቴክኖሎጂ ሰራሁኝ። ኤክስፋየር እሳት አደጋ ሲነሳ smoke ን detect በማድረግ አምስት ለሚጠጉ የቤተሰብ አባሎች በያሉበት በ50 ሰከንድ ውስጥ 10 10 ሰከንድ እየተጠቀመ እሳት አደጋ መነሳቱ ይደውልላቸዋል፣ ደውሎ ያሳውቃቸዋል። ከዛ እነሱ ያ ቁጥር save የሚያደርጉት የእሳት አደጋ መቆጣጠሪያ ብለው ስለሆነ ያ ቁጥር በሚደውልላቸው ሰዓት smoke detect እንደተደረገና ቤታቸው ውስጥ እሳት እየተቀጣጠለ እንደሆነ sense አድርገው እሳት አደጋውን መከላከል የሚችሉበት፣ እንዲሁም ደግሞ እነዚህ ከአምስት የቤተሰብ ስልክ ቁጥሮች ምናልባት አራቶቹ የቤተሰብ ተደርገው አንዱ ከፈለግን የእሳት አደጋ ኤጀንሲ ማድረግ እንችላለን። እንደዚህ አድርገን የአራት የቤተሰብ አባሎች ጋር እንዲሁም አንድ የእሳት አደጋ መቆጣጠሪያ ጋር መደወል የሚችል ኤክስፋየር የተባለ ቴክኖሎጂ ሰርቼ 2011 ላይ ሶልቪት የሚባል አይኮግላብስ US Embassy እና ጃይካ ባዘጋጁት ሀገር አቀፍ የ business plan competition ላይ ከ63 ፕሮጀክቶች የኔ ይሄ ፕሮጀክት እና የ business plan ኑንም ጨምሮ ወደ market ቢቀየር የሚለውን ስድስተኛ መውጣት ችሏል ማለት ነው። በዚህም top 10 ውስጥ በመግባቴ ከ US Embassy፣ ጃይካ እና አይኮግላብስ ሽልማቶች ማግኘት ችያለሁ። እነዚህ አራት ዘርፍ ላይ የሰራኋቸው የፈጠራ ስራዎቼ እነዚህን ይመስላሉ ማለት ነው። ስለዚህ እንደነገርኳችሁ እኔ ችግር እንደ ችግር አይደለም የምወስደው። የትኛውም ችግር ለእኔ መስፈንጠሪያ ነው። ያው ኮቪድ አብዛኞቻችን በጣም በቅርብ የምናውቃቸው ሰዎች ህይወት ያጣንበት፣ ወደ አሄራ የሄዱበት፣ እንዲሁም ደግሞ ብዙዎች በጣም ተጎድተው ያገገሙበት ነው። በሌላኛው side ደግሞ በጣም ብዙዎች ህይወታቸው የተቀየረበት ነው። እኔ personally የቢዝነስም ሌሎችም ህይወቶቼ ሶልቪ እንትን ኮቪድ የተሻለ አድርጎታል ብዬ አስባለሁ። ኮቪድ የነበረበት ጊዜ ኮሮና ቫይረስ ሲከሰት የ12ኛ ክፍል exam ዘገየ። በዛም የተነሳ ሰፊ ጊዜ እንዳለኝ ተሰማኝና ወደ አዲስ አበባ መጣሁኝ ማለት ነው። ከክፍለ ሀገር አጎቴ ጋር ተቀምጬ የሰራኋቸው የፈጠራ ስራዎች ውስጥ የትኞቹ ወደ market ሊገቡ ይችላሉ የሚለው ነገር በደንብ በማሰብ በደንብ አራቱም ላይ business plan ሰራሁኝ። ከዛ በኋላ በጣም market need ይኖረዋል፣ እንዲሁም ብዙዎች ሊገዙት ይችላሉ፣ affordable ነው፣ በአጭር ጊዜ ውስጥ ደግሞ ወደ market ይገባል፣ ምንም አይነት የጥራትና ቁጥጥር ባለስልጣን ላይ ጋር ብዙ ረጅም ጊዜ ምናምን የሚያስኬድ አይነት ነገር አይደለም የሚለውን ነገር check በማድረግ ከክፍለ ሀገር በመጣሁኝ በ2 ወር ውስጥ በእግር ፔዳል እና automatic በ sensor የሚሰራ የእጅ መታጠቢያ እንዲሁም ደግሞ automatic soap እና sanitizer dispenser ወደ ገበያ ለማምጣት ስራዎችን ጀመርኩኝ። የመጀመሪያው ስራ prototype መስራት ነበረ። በሁለቱም ዘርፍ prototype ከሰራሁኝ በኋላ የተለያዩ mainstream ሚዲያዎች መጠቀም ጀመርኩኝ። በዋናነት እነ ፋና፣ ኢቲቪ፣ ኢቢኤስ፣ ሌሎችም ሚዲያዎች በመጠቀም የሰራኋቸውን ከኮቪድ ጋር የተያያዙ ነገሮች በደንብ ማስተዋወቅ ቻልኩኝ። ምናልባት የዛኔ በደንብ ቲቪ ታዩ ከነበረ ስራዎቼ ማየታችሁ ሊሆን ይችላል እና ያኔ ማስተዋወቅበት መንገድ just የሆነ የፈጠራ ስራ የሰራ ሰው የፈጠራ ስራውን የሚያስተዋውቅበት ብቻ ሳይሆን ወደ ቢዝነስ ሊመጣ አይነት የተዘጋጀ ሰው በሚመስል መልኩ ለማስተዋወቅ ቻልኩኝ። በዚህም ውስጥ የተጠቀምኩት የ social media ዬ በጣም grow እንዲያደርግ የተወሰኑ word ኦች ነበረ። የኢንስታግራም account እንዳለኝ፣ የቴሌግራም ቻናል እንዳለኝ እና የፌስቡክ page እንዳለኝ መጥቀስ ነበረ እነዚህ ሚዲያዎች ላይ። በዚህም በፌስቡክ በርካታ follower ኦች ማፍራት ቻልኩኝ። በሌሎችም social media platform ኦች ላይ በርካታ follower ኦች ማብዛት ቻልኩኝ። ከዛ በኋላ ስራ ፈጠራ ማለት የሰራነው ነገር ሁሌ እኛ ብቻ እየሰራንበት መድከም ሳይሆን ከሌሎችም ሰዎች ጋር collaborate በማድረግ በመጠቃቀም ነገሩ ቶሎ ወደ market ማቅረብ ነው እና 10 የብየዳ station ኦች ሄድኩኝ። እነዚህ 10 የብየዳ station ኦች ሲሄድ ዝም ብዬ በአንድ አካባቢ ላይ ያሉ አይደሉም። የተለያዩ ክፍለ ከተማ ላይ፣ አዲስ አበባ ላይ እንደምታውቁት 11 እና ከበዙ አላቅም 11 ክፍለ ከተማዎች አሉ። ስለዚህ 10ሩ ክፍለ ከተማ ውስጥ ያሉ ጥሩ የሚባሉ የብየዳ ቤቶች በመሄድ የእጅ መታጠቢያ ወደ market ላቀርብ እንደሆነ የራሴ ዲዛይን ተጠቅመው order ሳረጋቸው deliver ሊያረጉ እንዲዘጋጁ agreement ጽፌ አስፈረምኩኝ ማለት ነው። ከዛ በኋላ እነዚህ ከ mainstream media ወደ social media የጠራኋቸው ሰዎች እነዚህ የተወሰኑ sample product ኦች በማምረት ፎቶ post በማድረግ order ማድረግ የሚፈልግ ሰው እንዲያዘኝ አደረግኩኝ። በዛም የእጅ መታጠቢያዎቹ በ10ሩም ክፍለ ከተማዎች ወደ 700 በእግር ፔዳል የሚሰሩ የእጅ መታጠቢያዎች ለተለያዩ ሆቴሎች፣ ግለሰቦች መሸጥ ቻልን ማለት ነው። ይሄም profit margin ኤ 50% ነበረ። Just እኔ ጋር ስልክ ይደወላል። የኔ ዲዛይን ነው እዛ ተበይዶ የሚሰራው። Deliver የሚያደርጉት ብየዳ ቤት ውስጥ ያሉ የብየዳ ቤቱ owner ኦች or ደግሞ ሰራተኞች ናቸው። በዛ አማካኝነት ጥሩ መስራት ቻልኩኝ። ከዛ በኋላ ደግሞ ያው ሲያቀብጠኝ ሁለተኛው ምርቴ ወደ market ለማስገባት ደፈርኩኝ ማለት ነው። ብዙ ጊዜ ስራ ፈጠራ ላይ መጠንቀቅ ያለብን ነገር አንድ product market ላይ በደንብ ካልቆየ፣ በደንብ expert ካልሆንበት፣ የተጠቃሚ feedback በደንብ ሰምተን እንዴት ላሳድገው ብለን በደንብ ስትራቴጂ ካልነደፍን ገና ሌላ ተጨማሪ product ማምጣት ለእኛ ኪሳራ ነው እና ኪሳራ ያጋጠመኝ እዚህ ጋር ነው። Automatic soap እና sanitizer dispenser prototype ሰርቼ ነበረ። ይሄንንም ወደ product ማስገባት ነበረብኝ። ስለዚህ ለዚህ የሚያስፈልጉ እንደ rechargeable batteries፣ lithium ion፣ ሌሎችም charge ን ተቀብለው ወደ ባትሪ load የሚያደርጉ ቦርዶች፣ ሌሎችም የኤሌክትሮኒክስ raw material ኦች ከቻይና order አደረግኩኝ ማለት ነው። ያው hard currency ው እንዴት እንደሚገኝ ታውቁታላችሁ፣ በጣም ከባድ ነው። እነዚህ raw material ኦች order አደረግኩኝ። ከዛ በኋላ ደግሞ ጉምሩክ ላይ ምንም ጥናት ያላደረግኩት እዚህ ጋር ነበረ። ወደ market ስገባ ምን ምን አይነት cost ኦች ሊኖሩብኝ ይችላሉ የሚለው ነው። ስለዚህ ጉምሩክ ላይ እቃው ከገዛሁበት በጣም ብዙ እጥፍ፣ ያኔ ፌስቡክ ላይ ጽፌው ነበረ። የተለያዩ ሰዎች አጥፋው ስላሉኝ አጥፍቼዋለሁ እና በጣም ከፍተኛ ቀረጥ ተጠየቅኩኝ ማለት ነው። የገዛሁት በጣም ትንሽ ነው፣ የተጠየቅኩት ግን በጣም ብዙ እጥፍ ነው። የገዛሁበትም receipt ሳሳይ እና ይሄ ትክክለኛው የ taxation ስርዓት እንዲከተል ስጠይቅ ጥሩ ምላሽ አልገጠመኝም ነበረ። ስለዚህ እነዛ አንዴ የመጡ እቃዎች ናቸው፣ አስወጣሁኝ። Product ኡ አመረትንና ሸጥን። እዛ ላይ ኪሳራዎች ገጠሙን። ምክንያቱም market ላይ የሚሸጥበት price እና እኛ የምንሸጥበት price almost የኛ ይበልጥ ነበረ። ስለዚህ በተለያየ መንገድ ግን ሸጥነው፣ ከስረንም ቢሆን ማለት ነው። እንደዛ አደረግን። ከዛ በኋላ ይሄ በጣም morally ጎድቶታል። ምክንያቱም የተለያዩ የመንግስት አካላቶች፣ የተለያዩ ሰዎች ሲሸልሙኝ እነዚህ የምሰራቸው ነገሮች በጣም ውጤታማ ናቸው፣ accepted ናቸው የሚለው ነገር ነበር የተሰማኝ። ከዛ በኋላ ያንን ችግር ከገጠመኝ በኋላ social media ላይ ብገልጽም ሄጄ ለማስረዳት ብሞክርም ጥሩ ምላሽ ስላልነበረው ስለዚህ ኤሌክትሮኒክስ ላይ መቀጠል እንደማልችል ገባኝ። የሎጂስቲክስ ችግር አለ። Formal በሆነ መልኩ እንትን custom clear ማድረግ ምናምን እንደማይቻል ገባኝ። በጣም አስቸጋሪ ሂደት ነው ያለው። Import የምታደርጉ ካላችሁ ታውቁታላችሁ ምን አይነት system እንደሆነ፣ ሀላል ነው ወይስ እንዴት የሚለው ነገር። ስለዚህ ያው ወደ ፈተና ተጠራን። ሄጄ ፈተና የተፈተንኩኝ። ከዛ በኋላ ደግሞ ወደ 5 ኪሎ አዲስ አበባ Institute of Technology አዲስ አበባ ዩኒቨርሲቲ ነበር join ያደረግኩት። አዲስ አበባ ዩኒቨርሲቲ join አረኩኝ። ከዛ በኋላ ሁኔታዎች ብዙም አልተመቹኝም ነበረ። ያው እዛው 4 ኪሎ ነበረ ቢሮአችን፣ ይሄ የኮቪድ ጋር related የሆኑ product ኦች deliver የምናደርግበት ቢሮ ማለት ነው። ከዛ በቃ የውጭ ትምህርት እንደሚያስፈልገኝ፣ የውጩንም ነገር አይቼ መምጣት እንዳለብኝ ተረዳሁኝና US እና ተርኪ scholarship apply ያረኩኝ። ከዛ ያው ከጊዜውም አንጻር የተቀበሉኝ የ Turkish scholarship ነበረ። ከ2 ወር በኋላ ባመለከትኩኝ በ2 ወር ወደ ተርኪ ያቀናሁኝ። እዛ ሳመለክት የመጀመሪያው mechatronics፣ electromechanical engineering፣ ሁለተኛው software engineering ነበረ ያመለከትኩት። እነሱ ያው software engineering ተቀበሉኝ ማለት ነው። ወደ ተርኪ ሄድኩኝ። የመጀመሪያ ዓመት ግዴታ የ Turkish ቋንቋ መማር ነበረብን። የ Turkish ቋንቋ ተማርኩኝ። የ Turkish ቋንቋ ስማር በጣም ሰፊ ጊዜ ነበረኝ። በጣም ብዙ ትርፍ ጊዜ ነበረኝ። ጓደኞቼ የተለያየ ነገር ላይ ነው የሚያሳልፉት። ያው ከ scholarship የመጡ ከጋና፣ ናይጄሪያ፣ ኢንዶኔዥያ፣ ሌሎችም የተለያዩ ሀገሮች የመጡ ጓደኞቼ የተለያየ ነገር ላይ ያሳልፉ ነበረ። እኔ ግን ከዛ ከቋንቋ ትምህርት የተረፈውን ሰዓት በመጠቀም የ web development እና የ app development ኮርሶች ወሰድኩኝ ማለት ነው። እነዚህ ኮርሶች ከወሰድኩኝ በኋላ አብዛኞቻችሁ ልታውቁት ትችላላችሁ፣ ኑር ቁርአን ባንክ ለሚባል ድርጅት በነፃ website ሰርቼ ከዛ በኋላ ፌስቡኬ ላይ አስተዋወቅኩኝ። ፌስቡኬ ላይ ሳስተዋውቅ ለኑር ቁርአን ባንክ የ website አገልግሎት በመስጠቴ ደስ ብሎኛል፣ website ማሰራት የምትፈልጉ ልታነጋግሩኝ ትችላላችሁ የሚለው ነገር ጻፍኩኝ። የቴሌግራም link ኤንም አስቀመጥኩኝ ማለት ነው። በተጨማሪ ደግሞ portfolio ዬም የሰራሁት link አስቀመጥኩኝ። 24 የ website development የ website need ኦች order አገኘሁኝ ማለት ነው። እነዚህ website ኦች በመስራት በጣም በአጭር ጊዜ ውስጥ 1.6 ሚሊዮን ብር እዛው ጓደኞቼ እነሱ ሀይቅ ዳር ይሄ ባህር ዳር ምናምን እየሄዱ እየተዝናኑ ገንዘብ ሲያጠፉ እኔ ገንዘብ make ማድረግ ቻልኩኝ ማለት ነው። ከዛ በኋላ ያው ስራ ፈጠራ ማለት or entrepreneurship ማለት scalability ነው። የሆነን ነገር ቅድም መጀመሪያም እንዳልኳችሁ ከ10 ድርጅቶች ጋር በመፈራረም ልክ የእጅ መታጠቢያ ወደ market ማቅረብ እንደቻልኩኝ ይሄን ገቢ እንዴት ነው ማሳደግ የምችለው? ምክንያቱም need አለ። በጣም ብዙ ሰው ነው ሊያሰራ የሚጠይቀኝ። ይሄን ያክል need ካለ በተለይ system ኦች፣ application ኦች need ኦች መጡ። በጣም የሚፈልግ ሰው መጠየቅ ጀመረ። ሲጠይቅ ግዴታ ድርጅት መመስረት እንዳለብኝ ገባኝ። ያው አንድ ሀገር ምናምን ሄዳችሁ ለዛ ሀገር አዲስ ሆናችሁ እዛው ሀገር ላይ ድርጅት መስርታችሁ ከዛ ሀገራችሁ ውስጥ ያለ የ business support ማድረግ ማለት በጣም ከባድ ነገር ነው። ቢዝነስ በጣም በቅርብ ሆናችሁ support ስታደርጉት ነው አሪፍ። ስለዚህ ተመልሼ ያው ወደ አዲስ አበባ ተመለስኩኝ ማለት ነው። ትምህርቱን አያስፈልግም በሚል ማለት ነው። ምክንያቱም በጣም ይቅርታ ጠይቃለሁ። ትምህርት በጣም ያስፈልጋል። ግን የሆነ ሰው ያው እስከሆነ level ድረስ ከተማረ በኋላ ራሱን ማስተማር የሚችል ከሆነ፣ አሁን 21st century ላይ ነው ያለነው። ራሳችን በራሳችን ማስተማር ከቻልን ኢንተርኔትን ተጠቅመን ሰርተፍኬቱ አሁን የ bachelor፣ masters፣ PhD ሰርተፍኬት ሊያገለግለን የሚችለው እኔ ባለኝ ግምት የፖለቲካ position ውስጥ interest ካለን እዛ ውስጥ ለመግባት or ደግሞ የሆነ ቦታ ላይ ለመቀጠር ነው። እኔ ከልጅነቴም ጀምሮ የሆነ ድርጅት አለቃ ሆኜ or ደግሞ owner ሆኜ lead ማድረግ እንጂ የሆነ ቦታ ላይ መቀጠር ስላልነበረ ያ ሰርተፍኬት እንደማያስፈልገኝ ገባኝ። ከዛ ኮርሶች በኦንላይን መውሰዴን ቀጠልኩኝ። የ marketing፣ የ project management ኮርሶች Udemy ላይ መውሰድ ጀመርኩኝ። ሰርተፍኬቶቹ አሉ፣ ግን ያው ማንም አይጠይቀኝም። ምክንያቱም ያው የራሴ business owner ነኝ። ስለዚህ የተለያዩ ኮርሶች መውሰድ ጀመርኩኝ። ያው ለቢዝነሴ በጣም የሚጠቅሙኝ፣ በትክክል lead እንዳደርግ ሰራተኞቼ ማለት ነው። ያው ወደ አዲስ አበባ መጣሁኝ። ሄክስ ላብስ የተባለ የ software development ድርጅት አቋቋምኩኝ። እንደ መጀመሪያ ስድስት የ software developer ኦች ነበር የቀጠርኩት። ስለዚህ እንደመጣን በጣም እድል ቀናን። የዛሬ አንድ አመት ከአንድ ወር አካባቢ ነው ሄክስ ላብስን የመሰረትነው። እስካሁን ድረስ ግን ከ180 በላይ ድርጅቶች serve ማድረግ ችለናል። ትልልቅ ድርጅቶች። ያው social media ለምን ይጠቅማል? እነዚህ ድርጅቶች ኢትዮጵያ ውስጥ ያሉ ብቻ አይደሉም። Client ኦች ከደቡብ አፍሪካ አለን፣ ከቱርክ አለን፣ ከ US አለን፣ ከሌሎችም በርካታ ሀገሮች ዱባይንም ጨምሮ ትልልቅ እነ አልሀበሻ ሬስቶራንት ሌሎችንም ጭምር እያገለገልን እንገኛለን እና እነዚህ ሁሉ client ኦች ከኛ ጋር እንዲሰሩ ማድረግ ቻልን ማለት ነው። ስለዚህ እስካሁን ድረስ በርካታ website ኦች፣ አሁን በየቀኑ እኛ ድርጅት ውስጥ website ተሰርቶ ይወጣል። አንዳንድ የምናስተዋውቃቸው አሉ፣ አንዳንድ ደግሞ ማናስተዋውቃቸው ምናምን አሉ። በ pricing package ኣችን መሰረት ወደ 13 የሞባይል መተግበሪያዎች መስራት ቻልን። 33 የተለያዩ system ኦች የ stock management፣ HR፣ የ company production follow up system ሙሉ አንድ የሳሙና ጥሬ ዕቃ sodium silicate የሚያመርት ድርጅት ውስጥ ከጥሬ ዕቃ ሲገባ ጀምሮ final product sodium silicate ኡ በ solid እና በ liquid form እስኪወጣ ድረስ ያለው process ሁሉ track የሚያደርግ፣ loss ኦችን control የሚያደርግ system ጭምር ድርጅታችን መስራት ቻለ ማለት ነው። ይሄ ብቻ ሳይሆን በቅርቡ ከ2 ወር በፊት አይቤክስ ቴክኖሎጂ እና ፕሮሞሽን የተባለ ድርጅት መመስረት ቻልኩኝ። ይሄንን ለዚህም ያገዘኝ ሄክስ ላብስ ላይ የነበረኝ ጥሩ የሆነ commitment ነው። ጥሩ የሆነ commitment ስላችሁ ሄክስ ላብስ ይዞ የመጣው ያው ወደ market ስትመጡ አዲስ ነገር አይደለም። ሶፍትዌር ማበልጸግ ኢትዮጵያ ውስጥ በጣም በርካታ የ software development company ዎች አሉ። ግን እኛ ሁለት አዲስ ነገር ይዘን መጥተን ነበረ። ያው ወደ ቢዝነስ ስትገቡ unique የሆነ market value proposition ያስፈልጋቸዋል። የእኛ unique የሆነው ነገር የመጀመሪያው ነገር መጀመሪያ ጥናት ሳደርግ አብዛኞቹ ወደ እኔ የሚመጡበት ምክንያት ስጠይቃቸው deliver አደርጋለሁ ብዬ በገባሁት ቀን ቃል መሰረት ስለማደርስ ነው። ስለዚህ ያ pain እንዳለ ተረዳሁኝ። ሁለተኛ ነገር ደግሞ simple software or website ለመስራት በጣም ብዙ ቀን ይሄ timeline ኑ ብዙ እንደሚያደርጉት ነው የሰማሁት። እና ብዙ ድርጅቶች እነዚህን solution ኦች በጣም በፍጥነት ነው የሚፈልጉት። ምናልባት website ኡ የተፈለገው ከ3 ቀን በኋላ ሚሊኒየም አዳራሽ ውስጥ የሆነ የ coffee exhibition አለ or ቻይና ውስጥ የ coffee exhibition አለ እና ስለ ድርጅታቸው በደንብ ለማስተዋወቅ ሊሆን ይችላል or something። App ም system ም በዛው ልክ or system የድርጅቱ የተለያየ የፋይናንስ አያያዝ በጣም ቅጥ ያጣ ሆኖባቸው ተማረው በቃ system ያስፈልጋል የሚለው ነገር ወስነው በአንድ ወር ውስጥ ፈልገው ሊሆን ይችላል ያ system። እና ያንን pain ለማከም በአጭር ጊዜ deliver ለማድረግ፣ ሌላኛው ነገር ደግሞ quality ን consider ያደረገ ነገር፣ እነዚህን ሁለት ነገሮች ይዘን ሄክስ ላብስን መሰረትን። በጣም successful ነው። አሁን ጥሩ እየሄደ ይገኛል። በተጨማሪ ደግሞ ከ2 ወር በፊት አይቤክስ ቴክኖሎጂ እና ፕሮሞሽንን ለመመስረት ትልቅ መሰረት ሆነን ማለት ነው። አይቤክስ ቴክኖሎጂ እና ፕሮሞሽን ሶፍትዌር ላይም ይሰራል። የመጀመሪያው ነገር ግን የሚሰራቸው ሶፍትዌር በጣም high level የሆኑ ሶፍትዌሮች ናቸው። የመንግስት portal ኦች ለመስራት፣ የመንግስት website ኦች፣ application ኦች ለመስራት እና የተለያዩ system integration or API integration ኦች ሲኖሩ support ለመስጠት የተቋቋመ ድርጅት ነው በዋናነት። ከዛ በመቀጠል ደግሞ የ secure meeting device አለን።
ይሄ secure meeting device ኣችን በጣም ደህንነት የሚያስፈልገው የስብሰባ አዳራሽ ውስጥ signal jam የሚያደርግ፣ AirPod ኦች፣ በ Bluetooth የሚሰሩ AirPod ኦች or ሌሎች connection ኦች የሚያጠፋ፣ ዋይፋይን የሚያጠፋ፣ 2G፣ ከ2G ጀምሮ እስከ 5G ድረስ ኢንተርኔት እንዳትጠቀሙ የተፈለገው radius ውስጥ የሚያጠፋ፣ እንዲሁም ደግሞ መግቢያና መውጫ በር ላይ ተደርጎ ደግሞ record የሚያደርጉ ማንኛቸውም አይነት device ኦች ይዛችሁ እየገባችሁ ከሆነ የሚጮህ device ነው ወደ market ይዘን የመጣነው። ለአንድ የመንግስት ተቋም ሽጠናል። ከሌሎችም ጋር deal እያደረግን እንገኛለን። ከዚሁ ጋር related በሆነ መልኩ ደግሞ X Disturb ወደ market ይዘን እየመጣን ነው። ይሄ መስጂድ የሰው ስልክ እንዳይረብሽ ለማድረግ የሚያስችል application ይዘን ወደ market እየመጣን ነው። ስለዚህ privacy security ላይ በደንብ እየሰራ የሚገኝ ድርጅት ነው አይቤክስ። ቴክኖሎጂው ላይ እነዚህ ይመስላሉ። Promotion ኑ ላይ ደግሞ የተለያዩ advertising ኦች ለመስራት አስበናል። ብዙ አይነት advertising ኦች አሉ ኢትዮጵያ ውስጥ እየተገበርናቸው ያሉ፣ ግን በጣም cost effective የሆኑ እና በጣም modern የሆኑ፣ በጣም በአጭር ጊዜ ውስጥ implement ሊደረጉ የ advertising strategy ዎች የሉም እና እንደዛ አይነት ቴክኖሎጂዎች ይዘን ለመምጣት ጭምር የተቋቋመ ድርጅት ነው። በቅርብ ቻይና ላይ በነበረው የካንተን Fair exhibition ላይ እኔም team ኦቼም ወደዛ ሄደን ነበረ። ለዚህ ሀሳብ የሚሆኑ ከኛ ጋር በደንብ collaborate ሊያደርጉ የሚችሉ ድርጅቶች ጋር partner አድርጎ ለመምጣት ማለት ነው። ብዙ ነገር አሳክተን መጥተናል። በቅርብ የአይቤክስ ቴክኖሎጂ እና promotion በተለያየ የከተማችን ህንፃዎች ላይ የሚገጥማቸውን የ outdoor laser projector እንዲሁም ደግሞ LED screen የምታዩ ይሆናል ማለት ነው በቅርብ ኢንሻአላህ። እነዚህ ነገሮች ላይ የሚሰራ ድርጅት ነው። ኢዘዲን ካሚል እባላለሁ። 22 ዓመቴ ነው። 24 ሰራተኞች በስሬ ቀጥሬ እየሰራሁኝ ይገኛለሁ። የትኛውም ነገር ለማሳካት፣ ያለማችሁት ነገር ለማሳካት የሚያግዳችሁ የእናንተ ፍላጎት ነው። የእናንተ ፍላጎት የሆነ ነገር አለማድረግ ከሆነ አታደርጉትም። ለማድረግ ከሆነ ከፍተኛ ፍላጎት፣ የውስጥ passion እና desire ካላችሁ የፈለጋችሁት ሁሉ ነገር ማድረግ ትችላላችሁ። እኔ በጣም በቅርብ ከቅርብ ጊዜ ወዲህ ብዙ ነገሮች እንደ ሄክስ ላብስ፣ ሄክስ ላብስን ስከፍት vision አድርጌ ጎሌም አድርጌ ያሰብኳቸው ነገሮች ነበሩ። እነዛ ጎሎች ግን just vague የሆነ ጎል ሳይሆን በየወሩ ምን ምን achieve ማድረግ አለብኝ፣ ከዛ በኋላ ልክ በ12ኛ ወሩ or በአመቱ ምን ላይ መድረስ አለበት፣ ትልቁ milestone ኤ የትኛው ነው የሚለው ነገር በደንብ በማስቀመጥ ነገሮች step by step እያጠራሁኝ ነገሮች ሳሳካ ነበረ። በዛም በጣም ዲዛይን ባደረግኩት መንገድ ላይ ነኝ። ከ30 ዓመቴ በፊት የ tech billionaire መሆን እፈልጋለሁ። የ tech billionaire መሆን እፈልጋለሁ። ፎርብስ ላይ under 30 ላይ ኢትዮጵያ ላይ እስካሁን ድረስ mention የተደረገ article የተጻፈለት የለም። የመጀመሪያው ሰው ሆኜ ፎርብስ ላይ under 30 ላይ በ tech billionaire ለመሆን ነው እየሰራሁኝ ያለሁት። ያው ለምን ገንዘብ ልትሉ ትችላላችሁ። እኔ ቢዝነስ ውስጥ የሆነን ድርጅት value or ደግሞ እያደረገው ያለው positive ነገር judge ማድረገው በቁጥር ነው። የሆነ ድርጅት billions of dollars worth የሚያደርግ ስራ ሰራ ማለት ብዙ ስራ ሰራ ማለት ነው። እና እንድትረዱኝ የምፈልገው ነገር ገንዘቡን ሳይሆን achieve ማደርገው በ billions of dollars ሊተመን የሚችል positive impact ነው ማለት ነው። ለዚህም ሁሉንም ድርጅቶቼ vision ኣቸው፣ goal ኣቸውም ሰዎችን የሚጠቅሙ፣ የሰዎችን ሕይወት ሊያቀሉ የሚችሉ፣ የ business visibility ን ከፍ ሊያደርጉ የሚችሉ ቴክኖሎጂዎች ማምጣት ነው። ከነዚህም ውስጥ አይቤክስ ውስጥ በቅርብ ያስተዋወቅነው product አለ። እስከ ዛሬ ድረስ፣ እስከ ዛሬ ከመግባቴ በፊት ወደ 718 አካባቢ user ኦች ነበሩት። iCard የሚባል ቴክኖሎጂ ይዘን መጥተናል። Virtual business card create የምታደርጉበት ነው። ትልቁ vision ኑ ግን Virtual business card creator አይደለም። በጣም ያሰብንበት time frame አለ፣ ግን የአፍሪካን Shopify ለማድረግ ነው እየሰራን ያለ ነው። ይሄ ማለት አፍሪካ ውስጥ ማንኛውም ሰው ለ website developer ብዙ ይከፈላል። ከ8,000 ጀምሮ individual ኦች ከ8,000 ይሰራሉ። እኛ ድርጅት ውስጥ ከ120 ሺህ ብር ጀምሮ website ይሰራል እና እነዚህን ገንዘቦች ከፍለው website እንዲያሰሩ ሳይሆን ከ5,000 ብር ጀምሮ website በራሳቸው build ማድረግ የሚችሉበት platform እየሆነ ያለ ቴክኖሎጂ ነው iCard ማለት ነው። ይህንንም product ይዘን እየመጣን ነው። በዚሁ አጋጣሚ ማስተላለፍ የምፈልገው መልእክት ቢዝነስ ላይ የሆነ ነገር achieve ለማድረግ ስንፈልግ መከተል ያሉብን ነገሮች ያው እስልምናችንም የሚያዘን positive impact ን ጥለው መሄድ የሚችሉ ነገሮች መሆን አለባቸው። ምክንያቱም ሁላችንም ስራ የምንሰራው just ያው በሀያት እስካለን ድረስ የምንፈልጋቸው ሁሉ መጠቃቀሚያዎች achieve ለማድረግ ነው። የምንፈልገው መኪና ለመንዳት ሊሆን ይችላል። የምንፈልገው ቤት ውስጥ ለመኖር ሊሆን ይችላል። የምንፈልገው family build ለማድረግ ሊሆን ይችላል እና ማንኛቸውም የምንሰራቸው ነገሮች አላህን እየፈራን እንድንሰራ በዚሁ አጋጣሚ ጥሪዬን ማስተላለፍ እፈልጋለሁ። አሁን የእናንተን ጥያቄ ማስተናገድበት ሰዓት ነው። ማንኛውም ጥያቄዎች ካላችሁ raise ማድረግ ትችላላችሁ። እኔም ኢንሻአላህ ለመመለስ ዝግጁ ነኝ።